ለመዘምራን አለቃ ከሳኦል እጅና ከጠላቶቹ ሁሉ እጅ እግዚአብሔር ባዳነው ቀን በዚህ መዝሙር ቃል ለእግዚአብሔር የተናገረው የእግዚአብሔር ባሪያ የዳዊት መዝሙር እንዲህም አለ። አቤቱ ጉልበቴ ሆይ እወድሃለሁ። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። መዝሙር ምዕራፍ 17 ከቁጥር 1 እስከ 3። የእግዚአብሔር አምላካችን ስም የተባረከና የተመሰገነ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም በያላችሁበት እንዴት አላችሁ እላለሁ። ዛሬ በሚኖረው የ2013 የመጨረሻው ቀን የመጨረሻ መልእክት ላይ እግዚአብሔር በውስጥ ያስቀመጠውን አካፍላችኋለሁ። ርዕሴ የመማፀኛ ከተማ ነው የሚለው። የመማፀኛ ከተማ በእንግሊዘኛው cities of refuge ይባላሉ። Refuge የስደተኛ፣ የሸሸ፣ ያመለጠ፣ የተጨነቀ ሰው ማረፊያ እንደማለት ነው። መነሻ በእርግጥ የማደርገው የአዲስ ኪዳኑን የመማፀኛ ከተማችንን ኢየሱስን የሚያመለክተውን የዕብራውያን መልእክት ምዕራፍ 6 ነው። በእርግጥ ግን ስለ መማፀኛ ከተሞች እግዚአብሔር አምላክ በቃሉ በብዙ ቦታ ላይ አስቀምጦልናል። ይህንን መጽሐፍ ቅዱሳችን ላይ ማየት እንችላለን። በኦሪት ዘኍልቍ ምዕራፍ 35 ላይ እንመለከታለን። በተለይ በስፋት ኦሪት ዘኍልቍ ምዕራፍ 35 ላይ እንዲሁም መጽሐፈ ኢያሱ ምዕራፍ 20 ላይ ሙሉን ሐሳብ በብሉይ ኪዳን መማፀኛ ከተማዎች እንዴት እንደተሰጡ ይናገራል። እኔ ግን ያኛው የብሉይ ኪዳኑ መማፀኛ ከተማ በትርጉም ወይም በፍጻሜ ኢየሱስን የሚያመለክት ነውና መነሻ የመጽሐፍ ቅዱሱን ክፍል ከፍጻሜው፣ ከትርጉሙ፣ ከአካሉ፣ የብሉይ ኪዳን ጥላ ነውና ከአካሉ እነሳለሁ። መነሻ ዕብራውያን 6 ከ17 እስከ 20 ነው። ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። ይህም ተስፋ እንደ ነፍስ መልህቅ አለን። እርሱም እርግጥና ጽኑ የሆነ ወደ መጋረጃው ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ ይላል። እግዚአብሔር ይመስገን። እንግዲህ ይህንን አዲስ ኪዳን የመማፀኛ ከተማችን ኢየሱስ ክርስቶስ ነው። ለስሙ ክብር ይሁን። ለምን ለሸሸን ነው የሚለው? ምክንያቱም የመማፀኛ ከተማዎች የተሰሩት ሳያውቅ በስተት በብሉይ ኪዳን ማለት ነው፣ ነፍስ የገደለ ሰው ከደም ተበቃዮች ያመልጥ ዘንድ እየሮጠ ሸሽቶ የሚገባባቸው ከተሞች ነው። አሁንም እኛ የምንሸሽ ደም ተበቃይ ከሆነው ሰይጣን እግዚአብሔር ይገስጸውና የምንሸሸው በመካከል በመሐላ ለገባው የነፍሳችን ጽኑ መልህቅ ለሆነው ወደ ዘላለም መቅደስ ወደ ሰማይ ወደ መጋረጃው ማንም ፍጡር የሆነ ሊገባበት ወደማይችለው በገባው በኢየሱስ ክርስቶስ ውስጥ ሆነን እናመልጣለን። እግዚአብሔር ይመስገን። ብርቱ መጽናናት ሆኖልናል፣ ተስፋ ሆኖልናል። ክብር ለእግዚአብሔር ይሁን። ጳውሎስ የሚናገረው ይህንን ነው። መጽሐፍ ቅዱሳችን የብሉይ ኪዳኑ ክፍል ቅድም ያነሳሁት ዘኍልቍ 35 እና መጽሐፈ ኢያሱ ምዕራፍ 20 ይነግሩናል። እግዚአብሔር 6 ከተሞችን ለዩ ብሏቸዋል። 12 የእስራኤል ነገዶች 2 ነገድ ተኩል ከዮርዳኖስ ማዶ ቀድመው የወረሱ በራሳቸው ፍላጎት፣ 9 ነገድ ተኩል ደግሞ ከዮርዳኖስ ወዲህ ማዶ ነበሩ። ወደዛም 3 ከተማ ወደዚህም 3 ከተማ ነው ያደረገው። እዚያ 2 ነገድ ተኩል ነው ያለው፣ እዚህ 9 ነገድ ተኩል አለ። ስለዚህ ብዙ አላለም፣ እኩል ነው። መማፀኛ ከተማው ቁጥር እዚያም እዚህም እኩል ነው። ለምንድን ነው ያደረገው? ለሁሉም እኩል የሆነ አዳኝ ስላለ ነው። በሁሉም አቅጣጫ 3 3 የሆነው እንደ ከተሞቹ ስፋት እንደ ሕዝብ ቁጥር ተብሎ አንዱ ጋር በዛ አንዱ ጋር አነስ አልተደረገም። እኩል የተደረገው አዳኙ ለሁሉም ለቀረበውም ለራቀውም ለበዛውም ላነሰው ለወንዱም ለሴቱም ለባሪያውም ለጨዋውም አንዱ ክርስቶስ በቂና አዳኝ መሆኑን ለማሳየት እንደሆነ ማስተዋል እንችላለን። ከዮርዳኖስ ማዶ የነበሩት ጎላን ትርጉሙ መስመር ወይም መንገድ ማለት ነው። ራሞት ከፍታ ማለት ነው። ባሳን ለም መሬት ማለት ነው ትርጉሙ። ከዮርዳኖስ ወዲህ ደግሞ ያሉት ቃዴስ ቅዱስ ማለት ነው። ሴኬም ትከሻ ማለት ነው። ኬብሮን ህብረት ማለት ነው። እነዚህ ተመድበዋል። እግዚአብሔር የተመሰገነ ይሁን። የስሞቹን ትርጉም ያነሳሁት ምክንያቱም መጽሐፍ ቅዱስ ላይ እያንዳንዱ ስፍራም ሆነ የሰዎች ስም ትርጉም ያለው በዓላማ የሚሰጥ እንደሆነ መጽሐፍ ቅዱሳችን ብዙ ቦታ ላይ ይሄን ነገር እንዳብራራለን እንመለከታለን። ስለዚህ እነዚህ ከተሞች ስለ ከተሞቹ አንዳንድ ሐሳብ እናንሳ። ከተሞቹ በሁሉ በመጀመሪያ የምናነሳው በሁሉም ከተሞች ሌዋውያን አሉ። ሌዋውያን በስድስቱም የመማፀኛ ከተሞች ውስጥ አሉ። ደስ ይላል። የገደለ ኃጢአት የሰራ ዳግም እንዳይሰራ፣ በሰራ ኃጢአት ደግሞ ተጸጽቶ እንዳይጨነቅ እንዲጽናና በእግዚአብሔር ቃል የሚያጽናኑ የሚያበረታቱት የሚያስተምሩት አሉለት። ዛሬ ለኛ አዎ በኃጢአት ብንወድቅ የሚያጽናናን ከኛ የማይለይ በሄድንበት ከኛ ጋር ያለ እግዚአብሔር መንፈስ ቅዱስ አለ። ሰው ኃጢአተኛነቱን አምኖ ወደ ክርስቶስ ሲመጣ ዳግም ኃጢአት እንዳይሰራ፣ ጸጸት እንዳይበላው፣ ከአሳዳጁ የተነሳ በጭንቀት ሰላም እንዳያጣ የሚያጽናናው መንፈስ ቅዱስ አለለት። እያንዳንዱ በዓላማና በዘላለም እቅድ የተሰራ መሆኑን ልንመለከት ይገባናል። እኛ ስለመረጥን አይደለም ከአዲስ ኪዳን ጋር እያገናኘን የምንናገረው። እግዚአብሔር ራሱ ብሉይና አዲስ ኪዳንን ሰምና ወርቅ አድርጎ ትርጉምና ትንቢት አካልና ጥላ አድርጎ ስለሰራው ነው። ሌላው ደግሞ ስለ ከተሞቹ የምንረዳው ነፍሱን ለማዳን የሚሸሽ ሰው ሁሉ ፈጥኖ እንዲያገኛቸው ቅርብ ናቸው። ከሁሉም አቅጣጫ ፈጥኖ ለሚሮጥ ሰው ለሚሸሽ ሰው ቅርብ ናቸው። ሮሜ 10 ከ5 እስከ 11 ሮሜ 10 ከ5 እስከ 11 ስለ ክርስቶስ ኢየሱስ ሲናገር ምን ይላል? ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏልና፣ ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል፣ ይህ የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳነሳው በልብ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። መጽሐፍም በእርሱ የሚያምን ሁሉ አያፍርም ይላልና። እግዚአብሔር አምላክ የተመሰገነ ይሁን። እንደውም በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው፣ የጌታን ስም የሚጠራ ሁሉ ይድናልና ይላል። ክብር ለእግዚአብሔር ለአምላካችን ይሁንለት። ተመልከቱ፣ ማን ነው ከሲኦል የሚያወርድልን ብለህ ስለ ጽድቅ ሩቅ ብለህ አታስብ። ከሰማይ እንዴት ይመጣል ብለህም ደግሞ አርቀህ አታስብ። መዳንህ ቅርብ ነው፣ አፍህና ልብ ላይ ነው ያለው። የክርስቶስን ማዳን በልብ ብታምን አምላክና ጌትነቱን ከሞት መነሳቱን፣ መሞቱ ሰውነቱን ያመለክታል፣ መነሳቱ አምላክነቱን ያመለክታል። ፍጹም አምላክ ፍጹም ሰው መሆኑን ብታምን በቅርብ ነው። በቃ ለማመን ለመመለስ ሕይወት ለማግኘት ቅርብ ነው። ማንም ወደ ክርስቶስ ዞር ሲል ታስታውሳላችሁ፣ ከጌታ ቀኝ የተሰቀለ ወንበዴ በቃ በመጣ ቀን በመንግስት አስበኝ አለው። ዛሬ ያለው ቅርብ ነው፣ ባጠገባችን ነው ያለው። ከኛ የመወሰን ጉዳይ እንጂ ጽድቅ መዳን ሩቅ አይደለም። በእኛ ድካም በብዙ ነገር ለማግኘት እንደሚለፋ ሩቅ እንደሆነ ማሰብ የለብንም። ጽድቃችን ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ እግዚአብሔር ጽድቃችን ነው ይላል። የኛ ጽድቅ የለንም። ጽድቃችን ቅርብ ነው። በክርስቶስ በማመን ቅርብ ሆኖ እያለ ሩቅ እንዳናስብ እንዳንደክም ያስፈልጋል። ስለዚህ እነኚህ ከተሞች ቅርብ ነበሩ። ሌላው መንገዶቹ የተመቹና ማንም እንዲያውቃቸው ምልክት ተደርጎላቸዋል። አው ልክ የከተማ ምልክት እንደምናይ፣ የሰፈር ምልክት እንደምናይ፣ በቀስት በዚህ በኩል ሂድ ተብሎ መንገድ እንደምንመራ እነኚህም ማንም ሰው እንዲያያቸው ወደ ከተማዎቹ የሚወስዱት መንገዶች የተመቹ አባጣ ጎርባጣ ያልሆኑ መንገዱ የተስተካከለ የመንገድ ምልክቶች አሏቸው። በጣም ይገርማል። በዘመናችን በሰለጠነው የከተማ መሰልጠን ጋር ተያይዞ ነው የከተሞች የቦታ ምልክት ያለው። እግዚአብሔር ግን ለመሸሻ ነፍሱን ለማዳን ለሚያመልጥ ሰው ግን ምልክት ማድረግን እኛ በዘመናችን የትራፊክ ምልክት እንደምንል የመዳን ምልክት የማምለጫ ምልክት ተደርጓል። እግዚአብሔር ይመስገን። በጣም ይገርማል። ክብር ለእግዚአብሔር ይሁን። በሮቹ ዘወትር ክፍት ናቸው። ኢየሱስ እኔ የበጎች በር ነኝ ብሏል። ሁል ጊዜ ክፍት ናቸው። ዛሬም ቶሎ ግቡ ብለው የጌታን መምጣት የሚያመለክቱ የመሸሻውን መንገድ የሚያመለክቱ ብዙ ምልክቶች አሉ። ወንጌል በዓለም ሁሉ በስፋት እየተሰበከ ነው። የማምለጫው፣ የመሸሻው፣ የመዳኛው ምልክት ቀስት ነው። ፍጠን ይላል፣ ፍጠን ይላል። ዮሐንስ 14:6 ምን ይላል? ዮሐንስ 14:6 እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ስለዚህ ወደ ማምለጫ ከተሞቹ መምጣት የሚቻለው በእነኛ በተዘጋጁት በተመቻቹት መንገዶች ላይ ብቻ ነው። ተራራ፣ ሸለቆ፣ ዋሻ፣ ሌላ ቦታ ፈልጎ ቢሄድ ሰውየው ሲዞር ከተዘጋጀለት መንገድ ውጪ በራሱ መንገድ ለመሮጥ ቢያስብ ደም አፍሳሹ ይቅርታ፣ ደም ተበቃዩ ያገኘዋል። ስለዚህ አጭር የሆነ ዛሬም እኮ ነው የመዳን መንገድ የረፍት ጎዳና አጭርና ቅርብ ሆኖ በክርስቶስ ቀርቦልን እኛ ሌላ ሩቅ መንገድ ብንመርጥ አሳዳጃችን ተበቃያችን እግዚአብሔር ገስጸውና ሰይጣን ያገኘናል። ቅርብ ነው። ምልክቱን ተከተሉ፣ ስሙ፣ የወንጌሉን ስምነት እንከተል። ሌላው ደግሞ የምንመለከተው አራተኛ ነጥብ ካሳዳጁ ለማምለጥ የሚሸሽ ሰው ሲታይ እየሮጠ ሲመጣ ሌዋውያን ተነስተው ወጥተው ይቀበሉታል። እኔ ለዚህ ቪዲዮዬ cover ፎቶ ያረኩትን ማየት ትችላላችሁ።
Cover ፎቶ የተጠቀምኩት ስዕል ይገልጸዋል። ሰውየው እየሸሸ ነው። ከኋላ ሰይፍ የያዘ ሰው አለ። እንደውም ቀስት እየተወረወረ ወደ መሬት እየተሰካ ነው፣ እየደረሰበት ነው። ግን ሊቀ ካህኑ ሲያይ እጁን ሲያነሳ ትመለከታላችሁ። ስዕሉ ብዙ ይገልጸዋል ብዬ አስባለሁ። በሉቃስ ወንጌል ምዕራፍ 15:7 ላይ፣ ሉቃስ ወንጌል ምዕራፍ 15:7 ላይ በአንድ ሰው ንስሐ መግባት ሰማይ ደስ ይለዋል። ብድግ ይላል ሰማይ ለእልልታ፣ ብድግ ይላል ሰማይ ለዝማሬ። ራሱ ሊቀ ካህናችን ኢየሱስ ክርስቶስ በእኛ መዳን ቶሎ ፈጥነን ንስሐ በመግባታችን ደስ እንደሚለው ሊቀበለን እንደሚነሳ ታውቃላችሁ። ለስም አጠራሩ ክብር ይሁን ለኢየሱስ። ሌላው ደግሞ አምስተኛ የምንመለከተው ወንጀለኛው በምንም መንገድ መዘናጋትና ከከተማው መውጣት የለበትም። ለምን? ደመ ተበቃዩ የሟቹን የዘመዱን ደም ለመበቀል በውጭ ይጠብቀዋል እስኪወጣለት ድረስ። ስለዚህ ሰውየው በፍጹም ያችን የመማፀኛ ከተማ ቅጥር ፈጽሞ አይወጣም። መጽሐፍ ቅዱስ ሲነግረን ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዘወትር ያደባል ነው የሚለው። ስለዚህ ከክርስቶስ እቅፍ ላፍታም እንዳንወጣ መጠንቀቅ አለብን። መዘናጋት የለብንም። በሁለተኛ ሳሙኤል ምዕራፍ 3 ቁጥር 27 ላይ፣ ሁለተኛ ሳሙኤል 3:27 ላይ አበኔር ስለሚባለው የሳኦል የጦር ኃይሎች የኤታማዦር ሹም ታሪክ ይነግረናል። አበኔር የዳዊትን የጦር አዛዥ የኢዮአብን ወንድም ገሎ ነበር። ገሎ ይኖር የነበረው በኬብሮን ነበር። በአጋጣሚ ይሄ ግን ኢዮአብ ሊበቀለው ስለሚፈልግ አንዴ ላናግርህ እፈልጋለሁ አለው። ሰውየው የሰውየውን ወንድም እንደገደለ ረስቷል። ረስቶ ላናግርህ ሲለው እሺ አለ። የት? በር ጋ እፈልግሃለሁ አለው። ኬብሮን የመማፀኛ ከተማ ናት። ደጅ አንዴ በሩ ጋ አለው። ከበሩ አወጣውና ገደለው። በሩ ውስጥ ቢገለው ኖሮ አይችልም፣ እሱ ይገደል ነበር። አውጥቶ ስቦ ገደለው። ለዚህ ነው ዳዊት አዝኖ ረገመው እንጂ፣ ኢዮአብና ዘሩን ረገመ እንጂ ምንም ማድረግ አልቻለም። ፍትህ መፈጸም አልቻለም። ለምን ብንል ሕጉ ይፈቅድለታል። ለኢዮአብ ክፋት ቢሞላም ሕጉ ይፈቅድለታል። በውጭ ነው ያገኘው። ወገኖቼ አትዘናጉ፣ የዲያብሎስን ሽንገላ እንድትቃወሙ ይላል መጽሐፍ ቅዱስ በኤፌሶን 6 ላይ። ሰይጣን እያባበለ ሊያወጣችሁ ይፈልጋል። ስትወጡ አለቀላችሁ። ትንሽ ቅንጣት ያክል ከጌታ ነገር እንዳትወጡ ተጠንቀቁ። ሰይጣን ሸንጋይ ነው፣ ያባብላል። የተሻለ ነገር ያለ ይመስልሃል። አባብሎ ግን ማንነቱ እንዳትረሳ። የሰይጣንን ሐሳቡን አንስተውምና ነው የሚለው። ነፍሰ ገዳይ ነው። ስለዚህ እንደ አቤኔር እንዳንዘናጋ። ብርቱ የነበረው ጀግና በቀላሉ ወደቀ፣ ሜዳ ላይ ወደቀ። ወገኖቼ ሰይጣን ሜዳ ላይ ብርቱ የነበራችሁትን ክርስቲያኖች በኃጢአት ካጠመደ በኋላ ሜዳ ላይ ሊጥላችሁ ይፈልጋልና ከኢየሱስ ክርስቶስ ቅጥርና ክልል እንዳትወጡ መንፈስ ቅዱስ ያስጠነቅቃችኋል። ስድስተኛ የምንመለከተው ደግሞ ምንድነው? ሳያውቅ በስተት ለበደለ ሰው ብቻ ነው እነኚህ የመማፀኛ ከተሞች መሸሸጊያ። ሳያውቅ ነው ሸሽቶ ይገባል። ሽማግሌዎች ጉዳዩን ያጣራሉ፣ ይሰማሉ። እስኪጣራ ድረስ ይቀመጣል። ከዛ በኋላ ጉዳዩ ተጣርቶ ሌዋውያን አጣርተው ሽማግሌዎች አጣርተው አይ ሳያውቅ ነው፣ በደም ፍላት በለጠብ ነው፣ በቂም በቀል አስቦ አይደለም ብለው ሲያረጋግጡ ሲፈረድለት በከተማው መቀመጥ ይችላል። ነገር ግን ተጣርቶና ተረጋግጦ የለም አስቦ ሸምቆ ነው የገደለውና በዚህ ከተማ ሊቀመጥ አይገባውም ብለው ከከተማው ሲያባሩት ሰውየው በተበቃዩ እጅ ይወድቃል። ነገር ግን የኢየሱስ ደምስ ወደ ክርስቶስ ወደ እውነተኛው መማፀኛ ከተማችን ለገባን ለእኛስ መጽሐፍ ቅዱስ አንደኛ ዮሐንስ 1 ከ7 እስከ 10፣ አንደኛ ዮሐንስ 1 ከ7 እስከ 10 የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ይላል። ከኃጢአት ሁሉ በቃ ምንም የክርስቶስ ደም የማያስጥለው፣ የክርስቶስ ደም የማያነጻው፣ ከእግዚአብሔር ቁጣ የማያስጥለው፣ ከዲያብሎስ እጅ እንድናመልጥ ጠላት በእኛ ላይ ክስ እንዳይኖረው ጌታ ኢየሱስ ብሏል እኮ የዚህ ዓለም ገዢ ይመጣል በእኔ ላይ አንዳች የለውም አለ። አንዳች የለውም፣ ምክንያቱም እኔ ጻድቅ ነኝ አለ። ክብር ለኢየሱስ ይሁን። ኢየሱስ እንዲህ አለ። ስለዚህ አንዳች የለውም። እኛ ግን አሁን በክርስቶስ ደም ስንሆን ሰይጣን ቢመጣ አንዳች አያገኝብንም። እኔ ትላንት የጣዖት ቤት ካዳሚ የጠንቋይ ቤት አገልጋይ ነበርኩኝ። አሁን ግን ሰይጣን ቢመጣ ያን እኔ ጋር ሊያገኘው አይችልም። አንዳች የለውም። ሰይጣን ሊያገኛችሁ የሚችለው በእናንተ ላይ አንዳች ሲኖረው ነው። ያልተናዛችሁት ያልተዋችሁት ኃጢአት ሲኖር ነው። ስለዚህ የአዲስ ኪዳኑ መማፀኛ ከተማችን ኢየሱስ ክርስቶስ ደም ደግሞ ከሁሉ ለዚህ አይደለም አባቶች ሲናገሩ ሳናውቅ በስተት አውቀን እያወቀን በድፍረት ይላሉ። በሃሎ በነቢብ በገቢር በማሰብ በመናገር በማድረግ የሆነውን ሁሉ እግዚአብሔር ይመስገን። መጨረሻ የማነሳው ነጥብ ደግሞ ሊቀ ካህኑ ሲሞት ግን የዚያ ዓመት የተሾመው ሊቀ ካህን በዚያን ዘመን ያለው ሊቀ ካህን እድሜው ደርሶ በሆነ ምክንያትም ሲሞት ከዚያ በኋላ ግን ያ ስደተኛ ሰው ወደ ትውልድ ሀገሩ መመለስ ይችላል። ይገርማል። ያንዱ መሞት እንኳ ሌላው ጥቅም ነው። እንዴት ይደንቃል! ያንዱ ሞት ሌላው ጥቅም ነው። ኢየሱስ ክርስቶስ መሞቱ ለሁላችን ጥቅም ሆነ። መጽሐፍ ቅዱስ አንዱ ስለ ሁሉ ሞተ ይላል። እኛ በሕይወት እንድንኖር ሁላችን በሕይወት እንድንኖር እሱ ስለኛ ሞተልን። ሁለተኛ ቆሮንቶስ ምዕራፍ 5 ከ14 እስከ 15። ሁለተኛ ቆሮንቶስ ምዕራፍ 5 ከ14 እስከ 15። ይገርማል። ያ የወዳጅ ሞት የዘመድ ሞት ጸጸት ነው። ዘመዶቻችን ሲሞቱብን እንሰበራለን፣ እናዝናለን፣ በጣም እንጎዳለን። ግን ደስ የሚለው ጌታ ግን እንድንረሳ ከቀብር በኋላ ከተወሰነ በኋላ እንድንጽናና ያደርጋል። የማይረሳ ግን የኢየሱስ ሞት ግን አይረሳም። አትርሱት የኢየሱስን ሞት ይላል መጽሐፍ ቅዱስ። ስለ ቁርባን በተናገረበት ክፍል በአንደኛ ቆሮንቶስ ምዕራፍ 11 ላይ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 ላይ ቅዱስ ስጋውና ክቡር ደሙን ይህን እንጀራ በበላችሁ ጊዜ ጽዋውን በጠጣችሁ ጊዜ ይላል ጌታ እስኪመጣ ድረስ ሞቱን ትናገራላችሁ ይላል። የማይረሳ ነው። የኢየሱስ ሞት መረሳት የለበትም። የሰው ሞት እንድንዘነጋው፣ እንድንጽናና፣ እንድንረሳው ከውስጣችን እንዲወጣ እግዚአብሔር በጥበቡ ሰርቶታል። በሌላ አንጻር ደግሞ የኢየሱስን ሞት ግን እንዳንረሳ ቁርባን ሁል ጊዜ የኢየሱስን ሞት እንድናስብ ያደርገናል። ሞቱ እንድናስብ ለምን? ሞቱ ለኛ ሕይወት ስለሆነ፣ ሞቱ ለኛ መኖር ስለሆነ፣ ውርደቱ ለኛ ክብር ስለሆነ፣ ዝቅ ማለቱ ለኛ ከፍታ ስለሆነ አይረሳም። የሱ ሞት ያሳርፈናል። ደም ተበቃዩ ባለበት ከተማ ሊቀ ካህኑ ሞቶለታልና ሰውየው በነፃነት ይኖራል። ሰይጣን በዙሪያችን ሊኖር ይችላል። ኢየሱስ ክርስቶስ ስለሞተልን፣ በሞቱ የኃጢአት ስርየት ስለሰጠን፣ በትንሣኤው ጠላትን ኃይል ስለሰበረልን ሰይጣን በዙሪያችን እንኳን ቢያደባ በነፃነት እንኖራለን። በነፃነት እንድንኖር ክርስቶስ ነፃነት አወጣን ይላል ገላትያ 5 ቁጥር 1 ላይ፣ ገላትያ 5:1 ላይ። ለእግዚአብሔር ክብር ይሁን። አያችሁት? ዛሬ የመማፀኛ ከተማችን ኢየሱስ ነው። ወደዚህ ቅጥር እንድንገባ የዚህ ዓመት የመጨረሻው የእግዚአብሔር ማሳሰቢያ ይሄ ነው። እንግባ። ጊዜ የለንም። ነገ ዛሬ አትበሉ፣ ፈጥናችሁ ግቡ። ባላጋራችሁ ዲያብሎስ እያደባ እየጠበቃችሁ ነው። ስለዚህ ፈጥናችሁ ግቡ፣ አትዘናጉ። ጠላት ያውቃል፣ ተበቃያችሁ ያውቃል። ጊዜ አለ ገና ነህ ይለናል። አዎ ያውቃል እሱ። ጊዜ አለኝ ብለህ ስትዘናጋ ሊያገኝህ እንደሚችል ያውቃል። የክርስቶስ የደሙ ማህተም በአንተ ላይ ከሌለ፣ የደሙ ኃይል ኃጢአትህን ካንተ ላይ ካላጠበልህ፣ የእግዚአብሔር ልጅ ካልሆንክ ደም ተበቃዩ ሰይጣን እግዚአብሔር ገስጸውና ያገኝሃል። ስለዚህ በሩ ክፍት ነው። ፈጥነ ነገ ዛሬ አትበል፣ ፈጥነ ወደ ጉያው ግባ። ፈጥነ ሕዝቤ ወደ ቤትህ ግባ ተሸሸግ ይላል። አዎ በክንፎቹ ጉያው በጉያው እሸሸጋለሁ እንዳለ፣ በክንፎች ጥላ እሰወራለሁ እንዳለ ፈጥነን እንድንገባ ያስፈልጋል። አገርስ ከመጣባት ኢትዮጵያ አገሬን፣ ኢትዮጵያን፣ ምድሬን፣ ሕዝቤን በዚህ ሰዓት ከተበቃዩ ማምለጫ የሚሆናት የኢየሱስ ክርስቶስ ደም ነው። ምድሪቷ የተሸከመችው እርግማን ዛሬም እንደ ክፉ አዙሪት እያዞረ የሚመልሳት የደም ታሪክ አኬልዳማ የሆነችበት ነገር የሚቀየረው በዚህ የማጽያ ከተማችን በኢየሱስ ክርስቶስ አገራችንን ስናቀርብ ነው። የሰው ደም የፈሰሰባቸው የሰሜን ምድሮች ሰዎች ሲናገሩ በጣሊያን ጊዜ እንኳን የነበረው የ88 ጦርነት የፈሰሰበት ደም የፈሰሰበት ቦታ እህል አያበቅልም አሉ። የሰው ደም እህል አያበቅልም፣ መሬት ያቃጥላል። የኢየሱስ ደም ግን ለሰዎች ሕይወትና ትርፍ ነው። ስለዚህ ኢትዮጵያ ምድሩ እንዲፈወስ ይሄ እንኳን በሰው ደም እህል እንዳበቅል የሆነ መሬት እንዲፈወስ ይችላል እግዚአብሔር። ምናልባት ተፈጥሮ ሳይንስ አይቻልም ሊለን ይችላል። ነገር ግን ከተፈጥሮ ከሳይንስ ከአዋቂዎች እውቀት በላይ እግዚአብሔር ግን በዙፋኑ አለ። በአዳም የገባውን በደል የሺህ ዘመናት የ5500 ዘመናት እርግማን የኢየሱስ ደም ካነሳ፣ የኢየሱስ ደም ነገር ከቀየረ፣ የሲኦልን ደጅ በርግዶ ምርኮ ካመጣ የአገሬን መሬት የማይፈውስበት ምክንያት ምንም የለም። ስለዚህ ምድሪቷ ላይ ያለው እርግማን እንዲነሳ እግዚአብሔር ይመስገን። እኔ ስለ ሀገርህ እነኝን ከተሞች አንተርሰህ ምን ትላለህ ብትሉኝ እንደ ቁጭ ብዬ እዚች ጋር በእያንዳንዷ ከተማ ትርጉም ትንሽ አረፍተ ነገር ሰራው። በኢየሱስ ክርስቶስ ስም የጸና ይሁንልኝ፣ አምነዋለሁ እግዚአብሔር። በመማፀኛ ከተማው መስመር ተጉዘን ጎላን፣ በእግዚአብሔር ትከሻ ሴኬም ላይ ሆነን፣ በቅድስናና በህብረት ሴኬምና ሄብሮን፣ ወደ ልምላሜ ከፍታ ባሳን እንወጣለን። ደስ ስላለኝ ሶስቴ እለዋለሁ። በመማፀኛው መስመር በመማፀኛ ከተማው መስመር ተጉዘን በእግዚአብሔር ትከሻ ላይ ሆነን በቅድስናና በህብረት ወደ ልምላሜ ከፍታ እንወጣለን። ስለ ምድሬ ስለ ኢትዮጵያ እንደዚህ እናገራለሁ። ነቢይ ነኝ ብዬ አልመካም፣ አልናገርም። ግን የትንቢትን ቃል ግን እናገራለሁ። በመማፀኛ ከተማው በመስመር በጎላን ተጉዘን በእግዚአብሔር ትከሻ ሴኬም ሆነን በቅድስናና በህብረት በሴኬምና በኬብሮን አንድነት በምድሬ ላይ ሆኖ ወደ ባሳን ወደ ልምላሜ ወደ ኢትዮጵያ ከፍታ በኢየሱስ ክርስቶስ ስም እንወጣለን። ወገኖቼ የእግዚአብሔር ሰላም ይብዛላችሁ። የዚህ ቃል ለምድሬም የተናገሩት ለእያንዳንዳችን በሕይወታችን ይፈጸም። ሰላም ሁኑልኝ። መልካም አዲስ ዓመት፣ መልካም የአዲስ ዘመን፣ የአዲስ ዓመት፣ የአዲስ ታሪክ፣ የአዲስ ነገር ጅማሬ እንዲሆን እስራኤል ሞትና ባርነትን ጥለው እንደተሻገሩ ችግርና መከራን፣ ድህነትና ባርነትን፣ ትዳር አለማግኘትና ጭንገፋን፣ ልጅ አለማግኘትን፣ ጉስቁልናን፣ ስኬት ማጣትን፣ በአገልግሎት ፍሬ ማጣትን፣ ሌሎች ሌሎች በሽታን ጥለን በእግዚአብሔር ትከሻ ወደ በረከት ከፍታ እንወጣለን። በኢየሱስ ክርስቶስ ስም ይሁንልን። ሰላም ሁኑልኝ። በመልእክቱ ከተባረካችሁ፣ ደስ ከተሰኛችሁ ሌሎችም በማካፈል በእግዚአብሔር ጸጋ እንዲጽናኑ አድርጉ። እግዚአብሔር አብዝቶ ሁላችንን የሚባርክ። ሰላም ሁኑልኝ።